አሐዱ አምላክ አሜን። ከህዳር 21 በፊት ተመልከቱ። ለመላው ኦርቶዶክሳውያን የተላለፈ መልእክት። ስለ ጽዮን ሁላችንም ዝም አንልም። በየዓመቱ ህዳር 21 ቀን በታቦተ ጽዮን የተፈጸሙ ታላላቅ ታምራት የሚታሰቡበት ቀን ነው። በዚህ ቀን ቅድስት ቤተ ክርስቲያናችን የታቦተ ጽዮንን ታምራት እግዚአብሔር ቃል ቅድስት ድንግል ማርያምን ታቦቱ አድርጎ ከፈጸማቸው ታላላቅ የድህነት ስራዎች ጋር በማነጻጸር እመቤታችን ቅድስት ድንግል ማርያም በነገረ ድህነት ውስጥ ያላትን ድርሻ በስፋት ታስተምራለች። ለምሳሌ እስራኤላውያን ባህረ ዮርዳኖስን ባቋረጡበት ወቅት ታቦተ ጽዮንን የተሸከሙ ካህናት እግራቸው የዮርዳኖስን ባህር በመንካቱ ባህሩ ለሁለት ተከፍሎ ነበር። ይህንን ታሪክም ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በስጋ በመወለድና ጥምቀትን በመመስረት ከሰይጣን ባርነት ወደ እግዚአብሔር ልጅነት እንዳሸጋገረን በማመስጠር ቤተ ክርስቲያናችን ታስተምርበታለች። ፍልስጤማውያን ከእስራኤላውያን ጋር ውጊያ በገጠሙበት ወቅት ታቦተ ጽዮንን ከእስራኤላውያን ማርከው ዳጎን በሚባለው ቤተ ጣዖታቸው ውስጥ አኑረዋት በነበረ ጊዜ ታቦተ የዳጎንን ምስል አንኮታኩታ ጥላው ነበር። ቅድስት ቤተ ክርስቲያናችን ይህን ታሪክ እንደ ምሳሌ በመጠቀም ከቅድስት ድንግል ማርያም በተወለደው በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካይነት ከአምልኮ ጣዖት ወጥተን አንድ አምላክን ወደ ማምለክ ስለመመለሳችንና በእመቤታችን ምክንያት ስለተደረገልን የእግዚአብሔር ቸርነት ትምህርትም ትሰጥበታለች። እኛም በዛሬው ዝግጅታችን እመቤታችን ቅድስት ድንግል ማርያም አማናዊቷ ታቦተ ጽዮን መሆኗን የሚያስቀኝ ትምህርት ይዘን ቀርበናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውዴ ጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ካወጣቸው በኋላ የአምልኮ ስርዓታትን ይፈጽሙበት ዘንድ የምስክሩን ድንኳን፣ የቃል ኪዳኗ ታቦትና ለአምልኮ ስርዓቱ ማከናወኛ የሚያገለግሉም ልዩ ልዩ ንዋያተ ቅድሳትን እንዲሰሩ አዟቸው ነበር። ከቃል ኪዳኗ ታቦት ውስጥም በእግዚአብሔር ጣት አስርቱ ትእዛዛት የተጻፉበት የሕጉ ጽላት፣ 40 ዓመት ሙሉ እስራኤላውያን በሲና ምድረ በዳ የተመገቡትን መና የያዘች መሶበ ወርቅ፣ አሮን ለክህነት አገልግሎት ስለመመረጡ ምስክር የሆነችው ለምልማና ፍሬ አፍርታ የተገኘችው የአሮን በትር ይገኙበታል። ደብተራ ድንኳንንና በውስጡ የሚገኙ ንዋያተ ቅድሳትን እግዚአብሔር በሙሴ ሲያሰራ ለሰማያዊ ምስጢር ምሳሌና ጥላ ናቸውና ተጠንቅቆ እንዲሰራቸውም አዞት ነበር። ቅዱስ ጳውሎስም ይችን ድንኳን የአገልግሎት ስርዓታት የሚፈጸምባት ፊተኛይቱ ድንኳን ብሎ ይጠራታል በዕብራውያን መልእክቱ ምዕራፍ 8 ከቁጥር 5 ላይ። በዚህ መሰረት ደብተራ ድንኳኗና በውስጡ ያሉ ንዋያተ ቅድሳት ለሰማያዊ ምስጢር ምሳሌና ጥላ እንደሆኑ እንረዳለን። የደብተራ ድንኳኗ ምሳሌ የሆነችው ሰማያዊቱ ስፍራ ቅድስት ቤተ ክርስቲያን ናት። በውስጡ አማናዊና ሰማያዊ ምስጢረ መለኮት ይፈጸምባታልና ቤተ ክርስቲያን የክርስቶስ አካሉ ስለሆነች ዘላለማዊ ሕይወትን የሚያሰጥ ምስጢርን በውስጧ ስለሚከናወንባት በእርግጥም ሰማያዊ ስፍራ ናት። ታቦተ ጽዮን በእመቤታችን በቅድስት ድንግል ማርያም ትመሰላለች። ይህን ለመረዳት ግን ስለ ታቦተ ጽዮን አሰራርና መንፈሳዊ ትርጉም አስቀድመን ልንረዳ ይገባናል። እግዚአብሔር አምላክ ታቦተ ጽዮንን እንዲሰራ ብልሃትን፣ ጥበብን፣ ማስተዋልን፣ እውቀትን ይለይ ዘንድ መንፈሱን ያሳደረበትን ከይሁዳ ወገን የሆነውን ባስልኤልን መረጠ። እርሱም እግዚአብሔር በሰጠው ማስተዋል ከማይነቅዝ እንጨት ርዝመቷ 2 ክንድ ተኩል፣ ወርዷም 1 ክንድ ተኩል፣ ቁመቷ 1 ክንድ ተኩል እንዲኖራት አድርጎ ታቦቷን ሰራት። በመቀጠል በውስጥም በውጭም በጥሩ ወርቅ ለበጣት። ከታቦቷም ዙሪያ የወርቅ አክሊልን አደረገላት። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸው በአራቱም ማዕዘናት በወርቅ የተሰራ ቀለበቶችንና በእነርሱም ውስጥ የሚገቡ ሁለት መሎጊያዎችን ሰራ። ከጥሩ ወርቅም የስርየት መክደኛው በቃል ኪዳን ታቦቷ ላይ በርዝመቷና በወርዷ ልክ ሰራ። የስርየት መክደኛውን እንዲጋርዱት አድርጎም ጥሩ ከሆነ ከተቀጠቀጠ ወርቅ ኪሩቤልን ስሎ በስርየት መክደኛው ግራና ቀኝ አስቀመጣቸው። እነዚህ በጥሩ ወርቅ የተሰሩት ሁለቱ ኪሩቤል ፊታቸው ወደ ስርየት መክደኛው ሆኖ እርስ በርሳቸው እንዲተያዩ ተደርጎ የተሰሩ ናቸው። በዚህ በስርየት መክደኛው በሁለቱ ኪሩቤል መካከል እግዚአብሔር ለሙሴ እየተገለጠ ሰው ከባልንጀራው ጋር እንደሚነጋገር በግልጽ ያነጋግረው ነበር። ለሕዝቡም በደመና አምድ ይታያቸው ነበር። ወደ ምስጢር ትርጓሜው ስንመለስ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጡ የያዘችው የሕጉ ጽላትም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ታቦቷ ከማይነቅዝ እንጨት መሰራቷ የእመቤታችንን ንጽሕና የሚያመለክት ሲሆን በውጪም በውስጥም በጥሩ ወርቅ መለበጧ ደግሞ ቅድስናዋንና በሁለት ወገን ድንግል መሆኗን የሚያስረዳ ነው። ታቦተ ጽዮን በግራና በቀኝ በኩል የተዘጋጀ አራት ከወርቅ የተሰሩ ቀለበቶች ነበሯት። በእነዚያም የወርቅ ቀለበቶች ውስጥም ሁለት መሎጊያዎች ይገቡባቸው ነበር። ታቦቷን ለማንቀሳቀስ ባስፈለገ ጊዜ አራት ሌዋውያን ካህናት በመሎጊያቸው ይሸከሟታል። ይህ ስርዓት በሰማያትም የሚታይ እውነታ ነው። የጌታን መንበር ገጸ ሰብ፣ ገጸ ንስር፣ ገጸ ላህምና ገጸ አንበሳ ያላቸው አርባዕቱ እንስሳት ይሸከሙታልና። ለአማናዊቷ ታቦት ለቅድስት ድንግል ማርያም ሰላምን የሚያወሩ መልካም የምስራችንም የሚናገሩ መድኃኒትንም የሚያወሩ ጽዮንንም አምላክሽ ነግሷል የሚሉ እግሮቻቸው በተራሮች ላይ እጅግ ያማሩ የእርሷንና የጌታችንን ስም ተሸክመው ወንጌልን ለዓለም የሚሰብኩ ኦርቶዶክሳውያን መምህራን አሏት። የስርየት መክደኛው መቀመጫው የንጹሐን አንስት፣ መክደኛ የንጹሐን አበው፣ ግራና ቀኙ የሐናና የኢያቄም ምሳሌ ነው። በክንፎቻቸው የጋረዱት ኪሩቤልም የጠባቂው መልአክ ቅዱስ ሚካኤልና የአብሳሪው መልአክ ቅዱስ ገብርኤል ምሳሌዎች ናቸው። የስርየት መክደኛው ስርየት የሚፈጸምበት ስፍራ ቢሆንም ነገር ግን በዚህ ቦታ ምንም አይነት መስዋዕት አይቀርብም ነበር። ይህም በጊዜው አማናዊ መስዋዕት ገና እንዳልተሰዋ ያስገነዝበናል። ይህ ስፍራ እግዚአብሔር ለሙሴ የሚገለጥበት ቦታ ነው። ከእርሱ ውጭ ሌላ ነገር በዚያ ላይ ማረፍ አይችልም ነበር። ከዚህ የምናስተውለው አንድ ምስጢር አለ። ይኸውም እግዚአብሔር አምላክ ለአዳም የገባውን ቃል ኪዳን ሊፈጽም ሰው በሆነ ጊዜ ራሱን መስዋዕት አድርጎ የሚያቀርብበት ልዩ ስፍራ እንዳዘጋጀ ያመላክተናል። ይህ ስፍራ አማናዊ መስዋዕት የሚቀርብበት ቦታ እንደሚያስፈልግ የሚያስገነዝበንም ስፍራ ነው። ይህን ለማመልከት ለኃጢአት ስርየት የቀረበው መስዋዕት ከታረደ በኋላ ካህኑ ደሙን በጣቱ እየነከረ 7 ጊዜ በስርየት መክደኛው አንጻር በመገናኛ ድንኳን ውስጥ ይረጨው ነበር። ነገር ግን ይህ ደም ከስርየት መክደኛው ላይ አያርፍም ነበር። ምክንያቱም በዚህ ስፍራ መቅረብ የሚገባው አማናዊ መስዋዕት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነውና። ይህ የስርየት መክደኛ ለእኛ የሚያስተላልፈው ተጨማሪ መልእክትም አለው። ይኸውም አማናዊ መስዋዕት ክርስቶስ መስዋዕት ሆኖ ዓለምን ማዳኑ እንደማይቀር፣ መስዋዕቱ የሚቀርብበት ስፍራን በቅድስተ ቅዱሳን ቤተ መቅደስ ውስጥ እግዚአብሔር በምሕረት የሚገለጥበት በቃሉ ማደሪያ በጽላቱ ላይ መሆን እንደሚገባው ያስገነዝበናል። ይህም እግዚአብሔር አምላክ በነቢዩ ሚልኪያስ ላይ አድሮ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ስለ ስሜ ዕጣንን ያጥናሉ፣ ንጹሕም ቁርባን ያቀርባሉ በማለት እንደተናገረ የስርየት መክደኛው አንዲት ቅድስት ቤተ ክርስቲያን ምስጢረ ቁርባንን ለምትፈጽምበት ጽላት ወይንም ታቦት ምሳሌ መሆኑን ያሳየናል። የስርየት መክደኛ የሚጋርዱት በጥሩ ወርቅ የተሰሩት የኪሩቤል ምስሎችም አማናዊ መስዋዕት በሚሰዋበት ጊዜ በዙሪያው ረበው የሚገኙ የመላእክት ምሳሌዎች ናቸው። ቅዱሳን አባቶቻችን እንዳስተማሩን ሁለቱ ኪሩቤል የተባሉት ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ይህን ለማስገንዘብ ቅድስት ቤተ ክርስቲያናችን በመንበረ ታቦቱ ላይ ምስለ ፍቁር ወልዳ እንዲቀመጥ ታዛለች። ምስለ ፍቁር ወልዳን ላስተዋለ ሰው በትክክል የታቦተ ጽዮን መንፈሳዊ ትርጉም ይረዳል። ታቦተ ጽዮን ከሌሎች የብሉይ ኪዳን ንዋያተ ቅድሳት በተለየ መልኩ እጅግ ግሩም የሆነ ምስጢርን በውስጧ ይዛለች። ይህን ድንቅ ምስጢር ለመረዳትም አንድ ምሳሌ እንመልከት። ንጉሥ ዳዊት የእግዚአብሔርን የቃል ኪዳኑን ታቦት ከአቢዳራ ቤት ወደ ጽዮን ከተማ ባስመጣበት ወቅት በታቦቷ ፊት በሙሉ ኃይሉ በደስታ እየዘለለ ለእግዚአብሔር መንፈሳዊ መዝሙርን አቅርቦ ነበር። ከዚህ ጋር ተመሳሳይ የሚሆን ድርጊት በአዲስ ኪዳንም ተፈጽሟል። ይኸውም እመቤታችን ቅድስት ድንግል ማርያም ለቅድስት ኤልሳቤጥ ሰላምታን በሰጠቻት ጊዜ የ6 ወር ጽንስ የነበረው ቅዱስ ዮሐንስ መጥምቅ የእመቤታችንን የሰላምታ ድምፅ በሰማ ጊዜ እንደ አባቱ እንደ ዳዊት በእናቱ ማኅፀን ውስጥ ሆኖ በደስታ ዘሏል ወይንም ሰግዷል። ቅዱስ ዳዊት በቃል ኪዳኑ ታቦት ፊት እየተደሰተ ለአምላኩ የምስጋና ቅኔን መቀኘቱ ለሰው ልጆች ሁሉ የመዳናችን ምክንያት የሆነችውን ቅድስት ድንግል ማርያምንና ልጇን በቃል ኪዳኗ ታቦት በኩል አስቀድሞ በዓይነ ሕሊና ስለተመለከታቸው ነበር። አባታችን አብርሃም ልጁን ይስሐቅን መስዋዕት አድርጎ ለእግዚአብሔር ባቀረበ ጊዜ መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድህነት ራሱን መስዋዕት አድርጎ በማቅረብ እንደሚያድናቸው በምሳሌው ተረድቶ ተደስቶ ነበር። ጌታችን ይህን ሲያስረዳን አባታችሁ አብርሃም ቀኔን ያይ ዘንድ ሐሴትን አደረገ፣ አየም ደስም አለው ብሎ ገለጠልን። እንደ ልቤ የተባለው ንጉሥ ዳዊት በቃል ኪዳኗ ታቦት ፊት በደስታ መዘመሩም የእግዚአብሔር ቃል የአዳም ተስፋ ከሆነችው ከቅድስት ድንግል ማርያም ተወልዶ ዓለምን እንደሚያድን በማስተዋሉ ነበር። የቤተ ክርስቲያን አባቶችም ይህንን እውነት መስክረዋል። ለምሳሌ ቅዱስ ኤፍሬም እንዲህ ሲል ይናገራል። ከአዳም ጎን በተገኘችው አንዲት አጥንት ምክንያት ሰይጣን ከአዳም ማስተዋልን አራቀ። ነገር ግን ከእርሷ አብራክ በተገኘችው በቅድስት ድንግል ማርያም ምክንያት በእርሱ ላይ ሰልጥኖ የነበረው ሰይጣን እንደ ዳጎን ተንኮታክቶ ወደቀ። በታቦቱ በተመሰለችው በቅድስት ድንግል ማርያም ማኅፀን ውስጥ ባደረው በጌታችን በመድኃኒታችን ኢየሱስ ክርስቶስ የድል አዋጅ ታወጀ። በቃል ኪዳኗ ታቦት ስር ዳጎን ተሰባብሮ እንደተገኘ እንደዚሁ ክፉ ሰይጣን በታመኑበት ፊት ድል ተነሳ። ለነገር ጥላ አለውና እግዚአብሔር የማደሪያው ምሳሌ በሆነችው በቃል ኪዳኗ ታቦት ኃይሉን በዳጎን ጣዖት ላይ እንዳሳየ እንደዚሁ አጥፊያችንን በማጥፋት እግዚአብሔር ከቅድስት ድንግል ማርያም በሥጋ ተወልዶ በኃጢአት ምክንያት በእኛ ላይ ሰልጥኖ የነበረውን ሰይጣንን ድል ነሳው። የእግዚአብሔር በግ በሆነው በክርስቶስ እኛ ያዳንን እግዚአብሔር አብ በስሙ የተመሰገነ ይሁን ይለናል። ቅዱስ ጄሮም እንደዚሁ ቅድስት ድንግል ማርያም ለጌታዋ በእርግጥ እውነተኛ አገልጋዩ ነበረች። እርሷ እንደ ቃል ኪዳኗ ታቦት በሕሊኗ ከእግዚአብሔር ሕግጋት ውጪ ሌላ ምንም ሐሳብ አልነበራትም። በውስጥም በውጪም ነውር የሌለባት ንጽሕት ናት። እንደ ቃል ኪዳኗ ታቦት በውጪም በውስጥም በቅድስና የተጌጠችና ሕጉንም ጠብቃ የተገኘች የክርስቶስ ሙሽራ ናት። በቃል ኪዳን ታቦት ውስጥ ከሕጉ ጽላት ውጪ ሌላ ምንም ነገር እንደሌለ እንዲሁ አንቺም ቅድስት ሆይ በሕሊናሽ ምንም ነውር የሌለብሽ ንጽሕት ነሽ ሲል የእመቤታችንን ንጽሕና አስረድቷል። እስክንድሪያው ዲዮናስዮስም ጌታችን መድኃኒታችን ኢየሱስ ክርስቶስ ካህን ይሆን ዘንድ በሰው እንዳልተመረጠ እንደዚሁ የቅድስት ድንግል ማርያም ማኅፀን የእርሱ ማደሪያ ይሆን ዘንድ በመንፈስ ቅዱስ የተዘጋጀ ነው። ይህ ማደሪያ የቅድስት ድንግል ማርያምን ቅድስናና ንጽሕና ያውጅ ዘንድ ለዘላለም በእግዚአብሔር ታትሟል፣ ታትሞም ለዘላለም ይኖራል ይለናል። የሚላኑ ቅዱስ አምብሮስ ደግሞ ነቢዩ ዳዊት በቃል ኪዳኑ ታቦት ፊት በደስታ እየዘለለ ለአምላኩ ዘመረ። የቃል ኪዳኗ ታቦት የቅድስት ድንግል ማርያም ምሳሌና ጥላ ካልሆነች የማን ምሳሌና ጥላ ልትሆን ትችላለች? ይህቺ ታቦት በውስጧ የሕጉን ጽላት እንደያዘች እንደዚሁ ቅድስት ድንግል ማርያምም የሕጉ ባለቤት የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን በማኅፀኗ ተሸክመዋለች። የቃል ኪዳኗ ታቦት የኦሪትን ሕግ በውስጧ እንደያዘች አማናዊቱ ታቦት ቅድስት ድንግል ማርያምም ወንጌል የተባለውን ክርስቶስን ይዘዋለች። የመጀመሪያይቱ ታቦት የእግዚአብሔር ትእዛዛትን የያዘች ስትሆን ሁለተኛይቱና አማናዊቱ ታቦት ቅድስት ድንግል ማርያም ግን እግዚአብሔር ቃልን በውስጧ ተሸክመዋለች። የቃል ኪዳን ታቦት በእርግጥ በውስጧም በውጭም በወርቅ የተለበጠ ነበር። አማናዊቱ ታቦት ቅድስት ድንግል ማርያም ግን በውስጥም በውጭም በድንግልና የተጌጠች ናት። የቃል ኪዳኗ ታቦት የተጌጠችው ምድራዊ በሆነ ወርቅ ሲሆን አማናዊቷ ታቦት ቅድስት ድንግል ማርያም ግን ሰማያዊ በሆኑ ጸጋዎች የተሸለመች ናት በማለት እመቤታችን የታቦተ ጽዮን ምሳሌ ስለመሆኗም አስተምሮናል። በአጠቃላይ ስለ ታቦተ ጽዮን የተጻፉ ሁሉ እግዚአብሔር ቃል ከእመቤታችን ቅድስት ድንግል ማርያም ተወልዶ ለፈጸማቸው ታላላቅ የድኅነት ስራዎች ጥላና ምሳሌዎች ናቸው። በዚህም መሰረት ቅድስት ቤተ ክርስቲያን በብሉይ ኪዳን በታቦተ ጽዮን የተፈጸሙትን ታምራት ለድንግል ማርያምና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በመስጠት ለልጆቿ ታስተምራለች። ነገር ግን ጽዮን የሚል ንባብ ሁሉ ስለ ቅድስት ድንግል ማርያም የሚናገር ነው ማለታችን አይደለም። ከላይ እንደተመለከትነው ቅዱስ ጳውሎስ ስለ ጌታችን ሲናገር ስለ እርሱ የተነገሩ ምስጢራትን ብቻ መርጦ እንደተጠቀመና በመጽሐፍ ቅዱስ ውስጥ ጽዮን የሚል ምንባብ በሙሉ ስለ ጌታችን ስለ እመቤታችን የተጻፈ ነው ብሎ እንደተረጎመ ሁሉ እኛም ጽዮን የሚል ቃል ባገኘን ቁጥር ስለ ድንግል ማርያም የተጻፈ ነው ብለን አንተረጉምም። እንደዚህ የምንል ከሆነ ግን ትልቅ ስህተት ውስጥ እንገባለንና እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳትፈን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን ላይ ይደር ለዘላለሙ አሜን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ መምህር ሽመልስ መርጊያ።